ኪነት ሲኒማ።
ጤና ይስጥልን ወይዘሮ ዝናሽ።
እንደምን ዋልክ?
ሰላም ነው?
እግዚአብሔር ይመስገን።
ጉዳዩን በተነጋገርነው መሰረት በጣም ብዙ ቦታ ሞክሬ ነበረ። ብዙ ቦታ አሳይቼው ነበር፣ ግን በጣም ከአቅሜ በላይና የማይሆን ጉዳይ ነው የሆነው።
እጨርሳለሁ ብለህ መሰለኝ እኮ ጉዳዩን ያዝከው።
አዎ፣ የሚሳካ መስሎኝ ነበርና ትንሽ ጉዳዩ ውስብስብ ነገር ነው። ሶስታችሁም መምጣት አለባችሁ ወይ ውክልና መምጣት አለበት።
ይሄን እኮ ቀደም ብዬ ነግሬህ ነበር። አንተ እንድታግዘኝ ነገሮች እንድታስተካክል እንጂ እኔ ይሄንን እኮ ማወቅ አቅቶኝ አይደለም። መጀመሪያ አንተን ያማከርኩት።
እንደነገርኩሽ በተነጋገርነው መሰረት ሞክሬ ነበር ነገሮችን ለማስተካከል፣ ግን በጣም ከአቅሜ በላይ ስለሆነብኝ ነው።
እሺ፣ እኔ እንዴት እንደምጨርስ አሳይሃለሁ።
አጎቴ ልሰናበት ነው በቃ የመጣሁት።
ምን ይደረጋል፣ ግድ የለም አንቺ ቀድመሽኝ እንጂ እኔ አንዳንድ ነገሮችን አስተካክዬ እመጣለሁ። እኔ እስክመጣ እንግዲህ ያው ያክስትሽን አሽሙር ቻዩ።
እሺ፣ አሁን መሳሪያውን ስጠኝ ይዤው ልሂድ።
እንዴ እንዴ፣ ምን ነካሽ? አይሆንም። እኔ ራሴ ይዤ እመጣለሁ እኮ። ለምን መሰለሽ፣ አሁን መንገድም ላይ ፈቃድ ይጠይቁሻል። ስለዚህ ያስቸግራል።
ያለበትን ግን ካወቅኩኝ ቀን ሳልፈጅ ነው የምበቀለው።
ይኸውልሽ፣ በደም ፍላት የሚሆን ነገር ጥሩ አይደለም። ሁሉን ነገር አስቦና አቅዶ ነው ማድረግ። ገባሽ? መጀመሪያ ይሄ የውጭ ወረቀትሽ ይለቅልሽ።
እሺ።
አዎ።
እሺ፣ በቃ።
በይ ሂጂ፣ እሺ። ሂጂ እናቴ፣ እመጣለሁ። እሺ፣ ቻው።
አተ ቢኒ፣ አተ ቢኒያም፣ ቢኒ፣ ቢኒያም።
ምንድን ነው ዛሬ ምልም ነው?
ይኸውልህ ልጆቼ ናፈቃችሁኝ ሊያቅፈኝ ፈልጎ ወደ እኔ ሲመጣ እኔ ደግሞ ሸሸሁት።
ይሄን እርኩስ ደግሞ በምን ትዝ ብሎ አየው?
እንዴ ቢኒ፣ አባታችን እኮ ነው።
አይደለም።
ለእኔ ግን አባቴ ነው። አንተ ቆይ ስለዚህ ሰውዬ ሲወራ ለምን ሁሌ እንደዚህ የምትሆነው?
አሁን ልተኛበት።
እያወራሁ አይደል እንዴ? ለምን ነው የምተኛው? ቆይ እየነገርኩህ አይደል እንዴ?
ያለፈ ትዝታ እያነሳህ አትኮርኩረኝ፣ በእናትህ ልተኛበት።
ይኸውልህ።
ምንድን ነው?
አምጣው እስኪ።
ለምን ነው የማመጣው? አንተ ቆይ ምን ሆነህ ነው? ያማል እንዴ? ሁሌ ስለዚህ ሰውዬ ስነሳ ቢኒያም እረፍ።
ነግሬሃለሁ። አምጣው።
አንተ
ይሄን አይደለ ሁለከው?
ሄሎ።
አሎ፣ በቁሙ።
ኧረ ተይ አንቺ ሴትዮ ተይ፣ ተይ አትሳደቢ ተይ።
እንዲህ ወንድምህ ደም ያስተኛል።
እሱን ጊዜ ይፈቷል።
እንደው እኮ ዝም ብለህ ቆመህ ትሄዳለህ እንጂ እኮ አንተ እኮ ሞተሃል እኮ።
አሁን እስቲ እንደው የእግዚአብሔር ሰላምታ አይቀድምም? አሁን እባክሽ እንደው ለጊዜው በስሜ እየጠራሽ አውሪኝ።
በቁሙ የሞተን ሰው በቁሙ ብሎ መጥራት ኃጢአት ከሆነ እንግዲህ ይዘንብኝ። አሁን ምን ፈልገህ ደወልክ?
ሀና ዛሬ ወደ አንቺ ትመጣለች፣ ተቀበያት።
ነገርከኝ እኮ፣ ስንቴ ነው የምትነግረኝ? እኔ ለሀና ማልቆረቆር ሆኜ ነው እንዴ? ነው ምን ለማለት ፈልገህ ነው?
እኔ አልወጣኝም፣ ተቀበያት ነው ያልኩሽ።
ስማ፣ እኔ እኮ አክስቷ ነኝ። የእሷን ነገር ለእኔ ተውልኝ። ይልቅ አንተ ወንድ ሁን። ደመኛችን ከተማ ውስጥ ታይቷል አሉ።
ሰምቻለሁ። ሰሞኑን እመጣለሁ።
በልቻው፣ ደህና ሁን።
ወይ ታሪክ! እንዴት አለች ሰዓታፍ ሰዓታፍ እንዴት ሆን! በጣም ያሳዝናል።
እንደምን ዋልሽ የኔ ልጅ?
ሰላም፣ እንዴት ዋልሽ?
የወንድሜ ልጅ መላክ ፈልጌ ነበር። የት የት ሀገር ነው ያላችሁ?
ዱባይ አለን፣ ኳታር አለን፣ ጆርዳን አሉ።
የትም ይሁን ብቻ ከዚህ ሀገር ብቻ ቶሎ ትሄድልኝ።
ችግር የለውም። እሷ ጎበዝና ቀልጣፋ ትሆን እንጂ ዶላር በዶላር የምትሆንበት ቦታ ነው የምንልካት።
ቀልጣፋነቱን እዛው መከራ እንድትቀላጠፍ ያደርጋታል። ብቻ አንቺ ቶሎ ጨርሽልኝ። አንዴ ከዚህ ከወጣች አትመለሳትም።
ለምን?
አይ እሱ የቤተሰብ ጉዳይ ነው። ብቻ አንቺ ቶሎ ጨርሽልኝ።
እንኳን ወደ ሊሞዚኔ በሰላም መጣሽ። ከክፍለ ሀገር ነው መሰለኝ የመጣሽው፣ ደክሞሻል። መስማት አትችልም እንዴ? ደሞ ሐዘን ላይ ነች። በምን ላጽናናት ይሆን? በምልክት ቋንቋም ቢሆን እፍጨረጨራታለሁ እንጂ ይችን የመሰለች ቆንጆማ አታመልጠኝም። አሁን በምልክት ቋንቋ እንዴት ብዬ ነው ነፍስ ይማር ምላት? አይ ጆሮ፣ ለካ ጆሮ ለዚህ ነው የሚጠቅመው። ጆሮ የሌለው ሰው እንዴት ይሆን የሚጽናናው? ለነገሩ እኛስ ቢሆን አንጠለጠል ነው እንጂ መች ሰማንበት። ጆሮ ማይሰማ ሰውና ጆሮ አንጠልጥሎ እየሰማ የማይጠቀምበት ሰው ምን ልዩነት አለው ብለሽ ነው እንዴ? ዝም ብዬ ነው እንዴ ምነዳው? ደግሞ ወዴት እንደምትሄድ አልነገረችኝ። ልጥለፋት እንዴ?
ሰሚት ታደርሰኛለህ?
በስመ አብ! ቆይ ቆይ ቆይ፣ አወራሽ? እንዲህ ስበጠረቅ እስካሁን ታዲያ ለምን ዝም አልሽኝ? አረ ይደብራል። ቢያንስ ለሞራሌ አታወሪኝም? ይሁላ ሳማሽ ዝም ብለሽ ሰሚኛለሽ? ይኸውልሽ ሐዘን ማብዛት ጥሩ አይደለም። ወደድንም ጠላንም እኛ ወደ እሱ እንሄዳለን እንጂ እሱ ወደ እኛ አይመጣም።
ዝም ብለህ መንዳት ትችላለህ?
አረ እችላለሁ፣ ግን ሁኔታውን ላስረዳሽ ብዬ እኮ። ዝምታ ይጨንቀኛል። ዘፈን እንዳልከፍትልሽ ሐዘን ላይ ነሽ። ለመሆኑ ማን ሞቶብሽ ነው? መቼም አባቴ አትይኝም። በ10 ጣቴ እፈርምልሻለሁ፣ አባት ምንም አይጠቅም።
Hello አጎቴ።
ሀና እንዴት ነሽ?
ደህና ነኝ።
ሰላም ገባሽ?
አዲስ አበባ ገብቻለሁ።
ይኸውልሽ አባትሽ ገዳይ እዛው አዲስ አበባ ነው ያለው አሉ። ይኸውልሽ ጥንቃቄ አድርጊ እሺ።
የትም ቢገባ የትም አያመልጠኝም። ሴትነቴ የአባቴን ደም ከመመለስ አያግደኝም።
እስክመጣ ምንም እንዳታደርጊ።
ላግኘው እንጂ ማንንም አልጠብቅም።
ይኸውልሽ እምልሽን አዳምጪ። አንቺ ልጅ ወረቀቱ አላለቀልሽም።
እሺ።
ልጅ ያማታል እንዲህ ባካችሁ።
መሳሪያ የሚሸጥ ሰው ታውቃለህ?
ማለት መሳሪያ ማለት ህንፃ መሳሪያ?
ሽጉጥ።
እ?
ካገኘ በዚህ ቁጥር ደውልልኝ።
ግን ለሌላ ነገር ነው የምደውልልሽ እንጂ ለሽጉጡ አልደውልልሽ። ቆይ አንቺ እንዴት አመንሽኝ? ሲቪል በሆንስ ጆሮ ጠቢስ በሆን እንዴት አመንሽኝ?
ሁና።
ሁና ወስጄ እስር ቤት ነዋ።
በዚህ ሰዓት እንኳን እስር ቀርቶ ሞትም እንኳን ሀሳቤን አያስቀይረኝም።
አራራራራ ይሄ ከባድ ነው። የባሰው መጣብኝ። ደ በይ በይ እናቱ የቱ ጋ ነው የምትወርጁ? ምኑ ጋ ነሽ? የቱ ጋ ነው የምትወርጁ አልኩሽ እኮ።
ምን አይነት እንዝላልነት ነው? እቃ ረሳሁኝ ማለት ስለምጥይው እቃ እንኳን አታስተውይም ትንሽ?
ይቅርታ አክስቴ፣ ይመስለኛል ግን ታክሲ ውስጥ ነው የጣልኩት።
ልብሽን ምን ወሰደው? ለመሆኑ ምን እያሰብሽ ነው?
እኔማ ከአባቴ ገዳይ ውጪ ምን አስባለሁ ብለሽ ነው አክስቴ?
ይሄ አንቺ ደግሞ መጀመሪያ ስለመጣሽበት ጉዳይ እናስብ። Process ሽን ነው ማድረግ ያለብሽ፣ እሱ ላይ ነው ማተኮር ያለብሽ። ምንድን ነው እንዲህ ተጣድፎ ደም ለማፍሰስ መጣደፍ? መጀመሪያ ያንቺን ጉዳይ እናድርግ፣ ከዛ በኋላ ሁሉም ነገር ይደርሳል።
ደም ለመመለስ ልብ ብቻ በቂ ነው።
ይልቁ ተናግሬያለሁ። የጀመርነውን ጉዳይ እንጨርስ። Process ሽን ብዙ ወጪ አውጥቼ ነው እያደረግኩልሽ ያለሁት። አጉል እንዳታደርጊ።
እንዴ አንተ እዚህ መጥተህ ተቀምጠሃል። እኔ እዛ ቢራና ድራፍቴን ጠጣለሁ ወረፋ ጠብቃለሁ። አንተ እዚህ ቆይ፣ ለምሮ ስልክም አታነሱ። ምን ሆናል?
መሳሪያ የሚሸጥ ሰው ታውቃለህ?
በስመ አብ! ምን ምን ምን?
ሽጉጥ የሚሸጥ ሰው ታውቃለህ ወይ ነው ያልኩህ።
ሽጉጥ ለምን?
ራሴን ላጠፋ።
እኔ ሳልዘጋጅ ለእድሩ ነፊው ንፋስ አለ።
በቃ አንተ እንደዚህ ነው የምታስበው?
አይ ኧረ አይደለም። ደህና ታሪክ እንዳለው ሰው እንደ አፄ ቴዎድሮስ ነው በሽጉጥ ራሴ የማጠፋው ትላለህ። ለአንተ እኮ ይኸውልህ ገመድ የአይጥ መርዝ በቂ ነው።
አንተ ግን በዚህ አይነት ታምሜ ብተኛ በትራስ አፍነህ ትገለኛለህ።
አልገልህም። ምክንያቱም እስከነ ላዳሽ የኑሮ ችግር ይግደል እዛው። ምን አይነት ሰው ነው? ማነች?
እቺ ነች ሽጉጡን የፈለገችው።
ውይ ውይ ውይ፣ አንተ እጮ ቆንጆ ሴትን መሳሪያ ይፈልጋል እንዴ? ቆይ አሁን መሳሪያው ለእኔ ነው አላልከኝም እንዴ?
እንዴት ያለች ልጅ መሰለች! እንዳየኋት ጥለፋት ጥለፋት ነበር ያለኝ። ግን ገና ስለ መሳሪያ ስታወራ እጅ ፍሬኔን ሳበ።
እኮ እቺ ቆንጆ ሴት መሳሪያ አለች። ተሳስተህ እንዳይሆን።
ይህን እድልማ መጠቀም አለብኝ። ነፍስ ለማጥፋት የተፈጠረች ልጅ አይደለችም።
እሺ ለምንድን ነው የተፈጠረችው?
ለእኔ ቆንጆ ቆንጆ ልጅ ለመውለድ። አንተ
እኔና አንተ እዚህ በችግር ተቆራንተን አብረን እንተኛለን። አንተ ሌላ ችግር የሚሆን ሰው ልታመጣብን ነው?
እኛ ቤት ችግር የለም። የእኛ ቤት ችግር እኮ አንተ ነህ።
ሚ
አላድጋልክ ማጅራቴ ላይ ተሸክሜ አሁንም እኮ ተሸክሜ ያለው የሶስት single የአራት single ትላለህ፣ የጂን ትላለህ። መች መች
እኔ አንተ ላይ ችግር ሆንኩኝ?
ታዲያ
እንካንካችን ቆንጆ ሴት ተቀበለኝ። Solution ፍለጋ እኔ ጋር ትመጣለህ። ጠብቅ። መሳሪያ ለቆንጆ ሴት ምን ልታደርግ ነው?
እደውልላታለሁ።
ኧረ አንተ ሰውዬ ይሄን ቤት ባድመ እንዳታደርገው ረፍ።
ዶክሜንቷን እኮ መኪና ውስጥ ጥላ ነው። ስለዚህ የምስራች ነው ማመስራት።
ምስር ምስር።
Hello።
Hello፣ ጤና ይስጥልኝ ወይዘሮ ሀና።
እግዚአብሔር ይመስገን።
ቢኒያም እባላለሁ። ቀን የታክሲ አገልግሎት ሰጥቼሽ ነበርና ታክሲ ውስጥ document ጥለሽ ነበር።
አንተ ጋር ነው አይደል ፋይሌን የጣልኩት?
አዎ፣ ዶክሜንቱም መሳሪያውም ተገኝቷል። ተገኝቷል ማለቴ ሳይሆን መሳሪያውን የሚያገኝ ሰው አግኝቻለሁ።
በጣም ነው የማመሰግነው። በጣም።
አዎ፣ በነገራችን ላይ ያው ጥሩ እጅ ላይ ነው የወደቅሽው። እኔ ደንበኞችን በታማኝነትና በታታሪነት ነው ማገለግለው።
እባክህን ነገ ኢሚግሬሽን በጠዋት ቀጠሮ አለኝ። እዛ ልታቀብለኝ ትችላለህ?
ምንም አታስቢ። ከፈለግሽ አሁኑኑ ይዤልሽ እመጣለሁ።
አይመሽብህም?
ቢመሽ ምን ችግር አለ? የመሸበት እንግዳ አታሳድሪ።
እኔም እንግዳ ነኝ እንጂ ያሳድረ ነበረ።
ስቀልድ ነው። ጠዋት ያለሽበት ድረስ መጥቼ አቀብልሻለሁ።
እሺ።
እሺ፣ መልካም አዳር። ሰላም እደሪ። Bye።
ተው አንተ ሰውዬ፣ ይሄ መሳሪያ ዞሮ ለራስ እንዳይሆን።
አረ ወንድምህ ነኝ፣ መልካም ነገር ተመኝ። አረ እባክህ እድሜ ልኬን ያንተን ድራፍት እየከፈልኩ እንድኖር ነው የምፈልገው። ምን አለ ባገባ።
ሎሪ ራሱ ጃምቦ አትልም single።
እንዴ አረ ሰላምታው ይቅደም።
ይቅርታ በጣም ስለቸኮልኩ ነው።
እንዴ ቆይ፣ በመጀመሪያ ሁለት ነገር እንድታደርግልኝ እፈልጋለሁ።
በእናትህ ቸኩያለሁ። ከአንተ ጋር ማጠፋው ጊዜ የለኝም። ነው ወይንስ ለውለታክ ውለታ ፈለክ?
እኔ ነጋዴ አይደለሁም፣ ውለታ አልፈልግም፣ ሹፌር ነኝ።
እሺ ምንድን ነው?
በመጀመሪያ ሻይ እንድትጋብዥኝ እፈልጋለሁ። ከፋዩ ደግሞ አንቺ ነሽ።
ሁለተኛውስ?
ሁለተኛው ደግሞ ልትጋብዥኝ ስትመጪ ይህንን ጥቁር ልብስ ማውለቅ አለብሽ።
ጨረስክ?
ተስማማሽ?
ንብረቴን ስጠኝ።
ተስማማሽ ወይ አልኩሽ።
ንብረቴን ስጠኝ።
መስማማት አለብሽ መጀመሪያ። ልሸመጥጭኝ አስበሽ ነው?
አንተ ስጠኝ።
ስትቆጪ ደግሞ እንዴት ነው የምታምሪው? እባክሽ።
እንዴ ኧረ ወንድሜ ምንድን ነው? ኧረ እንዲህማ የለም እንዴ እንዴ
ትንሽ ተረጋጋ። ስሜታዊ ይሆናል።
እንዴ አረ ወንጀሉ ትንሽ ከበድ ይላል። ማለቴ በዘር ማጥፋት ወንጀል ነው የተጠረጠረችው።
የዘር ማጥፋት?
አዎ።
ትንሽ ተረጋጋ። ስሜታዊ ይሆናል።
ማዘር ማለቴ እርስዎ ምን አስበው ነው እንዴ? ልጅቷ ገና ለገና ስሜታዊ የሆነችና የልጁን ስሜታዊ አካል ማኮላሸት አለባት። በዛ ላይ አይታሽም። አይ ከባድ እኮ ነው።
እሺ እንሂድና እንነጋገር። ምንድን ነው የማንሄደው? አይደለም ለምን መሰለሽ፣ አሁን ወደ ፖሊስ ከሄዱ ለልጆችም ጥሩ አይደለም። እዚሁ እናረጋጋቸው።
አይ peace ነው መሰለኝ። እሷ ይቅርታ ማለት መታ ይቅርታ ካለች እንድናለው ችግር የለውም እያለ ነው።
ችግር የለም።
አንቺ በጣም ጨካኝ ነሽ እንዴ! አልውለድና እገልሻለሁ። እሺ እኔ ነኝ የምገልሽ። ሰው እገላለሁ አይደል ያልሽው? እኔ ነኝ የምገልሽ። እሺ አሁን ተስማማን? በቀጠሯችን ተስማማን?
አልስማማም።
ካልተስማማሽ አልወልድም።
የሰው ልጅ ሲስማማ እኮ ጥሩ ነው። ግን ቆይ ማዘር ቅድም ወጌሻ ያሉት የምሮትን ነው?
አዎ ወጌሻ ምን ችግር አለው? ስብራትም ከሆነ ቁርምማትም ከሆነ እዛ ዋሽተው ያድኑታል። ምንም ችግር የለውም።
የምሮትን ነው ወጌሻ ምናምን ያሉት?
ማዘር ግን የምራትን ነው። አሁን የምሬን ነው። ከወጌሻ ምንም የሚያልፍ ነገር የለም። ይልቁ የምትስማሙ ከሆነ ቶሎ ተስማሙና ቁርጡን አሳውቁ።
እኮ ወጌሻ።
ስማ፣ እኔ ውሃ ቀቅዬ የበላሁኝ አራዳ ልጅ ነኝ። እሺ፣ ማንም ሰው አይሸውደኝም። ከተስማማችሁ ተስማሙ፣ ካልተስማማችሁ ልንሄድ ነው።
ኧረ ይስማ፣ ይኸው እየተስማሙ እኮ ነው። እዚህ ጦርነት ውስጥ አንተ ትከተኛለህ? እሺ፣ ለማንኛውም መቼ እንገናኛለች?
እኔ ራሴ እደውልልሃለሁ ብላለች።
አመንካት ግን?
በአባቷ ጥንት ምላ ነው የነገረችኝ። በዛ ላይ መሳሪያውን ትፈልጋለች፣ የግድ ትደውላለች።
ስማ፣ እንደወደድካት ግን እኔ አግብታት ማየት ነው የምፈልገው።
እሱማ ግድ ነው። ለሰርጋችን አንተ ትዘፍናለህ።
ታዲያ አሸኙኝም ወይ? አሃ አሸኙኝም ወይ እና ከባለ ትዳር ጋር እኔ ተጣምሬ ልኑር ቻይን መኖር ጀምራለሁ።
ማለት ትነገረኝ።
ኧረ እባክህ ወይ ጉድ! ቆይ ግን አንተ እንዴት ተለጠፍክላት? ለዛውም ሽጉጥ ጥይት የምታፈላልግ ሴት።
ታውቃለህ፣ ጀግና ሴት እወዳለሁ።
ኧረ እባክህ፣ ኧረ ልቀቀው፣ አፈንከው። ኧረ ልቀቀው።
ምን እያልከኝ ነው? በቁሙ
ዝናሽ ተይ፣ በቁሙ አትበይ።
ፈሪ እንዳለለ ብዬ እኮ ነው ወንድሜ። አንተ እኮ እንደኔ ቀሚስ መልበስና ቁጭ ብለህ መሽናት ነው የቀረ።
እንግዲህ እኔን ቆርጬ ስታስገጥምልሽ ድረስ ቢያንስ ፈሪ አትበይ። እኔ ፈቅጄ አላስገደልኩትም ወንድሜንም ቢሆን። ወንድሜን የገደለው እኔን እንደገደለ ቢያውቅ እንዴት ጥሩ ነበረ።
አዎ የወንድሜ እንደመልሰ ሳላይ እኔ እንደሆነ በስም አልጠራ።
ይኸውልሽ ይልቅ አናን ምከሪልኝ፣ አርፋ ትቀመጥ።
የእኔ ዘመዶች ግን መቼ ነው የኔ ጥሩ ነገር የሚታያችሁ?
መቼ ደግ ደግ ነገር ስትናገሪ ነው? አንድ ቀን ደግ ተናግረሽ አታውቂ እንዴ? እኔ የምለው እንዴ አባቷ በሕይወት እያለ እኮ እዚች ልጅ ላይ አንድ ቀን ትንፍሽ ብለሽ እንደው ቃል አውጥተሽ አታውቂም። ከመቼ ወዲህ ነው አሁን አንቺ እሷን የምትሳደቢው? ነው አባቷ ሞቷል ብለሽ ነው? ይኸውልሽ የእሷን ቁስል መንካት የኔንም ቁስል መንካት መሆኑን እንድታውቂ።
እኔ ድሮም ደሜ መራራ ነው።
ደምሽን የቀመሰው ይወቀው። ንግግርሽ ግን ከመራራነትም አልፎ የሬት ሬት ነው የሚለው። ሬት ሬት።
አባቷም እንዲህ እንደጠላኝ ሞተ። አንተም ይኸው ጥሩ ነገር ባሰብኩልህ ውለታዬን ታረክሳለህ።
አዎ ልሂድ፣ አንድ ጉዳይ አለኝ። ልሂድ፣ አንድ የምደርስበት ጉዳይ አለ። ካልመጣሁ ደህና ሁኑ።
ቡናውን አትጠጣም?
አልጠጣም።
አዲስ ነገር አለ እንዴ?
አዎ።
ጠብቀኝ፣ አብሬ እሄዳለሁ።
አንቺ ደግሞ አርፈሽ ተቀመጪ።
አጎቴ
አርፈሽ ተቀመጪ።
አፈር ጠጪ፣ አፈር ያስጠጣሽ። አዎ ይኸውልሽ ልንገርሽ፣ ከቁም ሬሳ የመኝታ ሬሳ ይበልጣል። የሰው ሬሳ።
ቆይ ምንድን ነው አላማችሁ? አጎትሽ ጥሩ ባሰብኩለት ሰድቦኝ ሄደ። አንቺ ደግሞ ይኸው በመከራ ያሳካሁትን እድል እንደገና ለማጨለም ትሯሯጫለሽ።
አባቴ እኮ ነው የሞተው።
ይሞታ። እሱ ማን ነው የማይሞተው?
እንዴ ማለት?
እድሜ ልክ ስንገዳደል እንኖር እንዴ? ደግሞ ለመግደሉም ቢሆን ደግሞ አጎትሽ ይበቃል። ምን ነው አንቺ ሱሪ ያልብሶኛልሽ?
እና የአባትሽ ደም በከንቱ ፈሶ ይቅር እያልሽኝ ነው?
ወጣኝ አልኩኝ ደግሞ በከንቱ ፈሶ ይቅር ብያለሁ። ተረጋጊ። ደሙንም ለመመለስ ቢሆን አለ እሱ።
ምንድን ነው?
አይ ምንም። ቆይ ይሄን አልከጓጓ ለምን አንስተህ ቆይ ስልኩን አትደውል?
ራሷ ትደውል።
ኮራ በል ወንድ ልጅ አይደለ? ራሷ ትደውል። ኧረ ተው ተው፣ በቃ አትደዋውሉ፣ ይቅርባችሁ። እኔ ደስ አላለችኝም።
ለምን?
ሰውዬው አንዴ ጀምራለች፣ አሁን ደግሞ አንገትን ትቆለምምና ለአንተ እኔ እዚህ ወጌሻ ስፈልግ አልኖርም።
አርፈህ ተቀመጥ በቃ።
ደወለች።
የክፉ ሰው እድሜ ረጅም ነው ይባለው ለዚህ እኮ ነው።
Hello፣
በመጨረሻም ደወልሽ።
ሻውን መቼ ልጋብዝህ?
አረ እግዚአብሔር ሰላምታ ይቀድማል።
መቼ ልጋብዝህ?
እግዚአብሔር ይመስገን እኔ ደህና ነኝ።
ኦ ስልኩን ዘጋዋለሁ።
ዝጊው።
ዝጊው?
አዎ የማልሽውን መሐላ ከዘነጋሽ ዝጊው። አንተ ዘጋችው።
እሰይ በቃ ተዋት። ኧረ ተው ቢኒ ተው፣ በቃ ተው።
ደወለች። Hello።
እሺ፣ የት እንገናኝ?
ያለሽበት ድረስ መጥቼ ወስድሻለሁ። ስምምነታችንን ደግሞ እንዳረሽ። የሀዘን ልብስ ለብሶ መምጣት አይቻልም።
በቃ አርፈህ ተቀመጥ። ለምንድን ነው እኔ ችግሩ ስለመግባት የምትንጦለጦለው?
በስመ አብ እንዴት ነው የሚጣፍጠው! እናትሽ አንቺ ስለምከፊ ነው መሰለኝ። ቅመሽ ውስጥ።
በእናትህ አትቀለድብኝ። ይልቅ ቶሎ ቶሎ ጠጣና እንለያይ።
እሺ ችርስ። ቢያንስ ደግሞ ይህን ልብስ አላወልቅም አልሻ።
ይሄውልህ የመጣሁት በአባቴ አጥንት ስለማልኩልህ ነው። እሺ
ስጋ ይሞት ለማንም አይቀርም። ሁሉም ሰው ዘላለማዊ አይደለም። እውነት በፈጣሪ ስራ መግባት ትዝብት ነው።
ዝም ብለህ በማታውቀው ነገር አትቀባጥር።
እኔ እንደው ምን ይሻለኛል ግን ስትቆጪ ታምሪያለሽ ልበል።
ሁለተኛ እንዳትደውልልኝ።
ደረሰኝ አልተሰጠሽም።
ምን እየፈለግሽ ነው?
አክስቴ ስልኬን አይተሽዋል እንዴ?
ኧረ እኔ አላየሁም። ደግሞ እሱንም ጣልሽው?
የት እንደጣልኩት እኔ እንጃ። ብፈልገው ፈልገው እኮ አጣሁት።
ደውሎ ነበር።
ይኸው እየጠራልህ አይደል እንዴ? ና አንሳው። ባለፈው ፋይሏን ይዛ ሄዳ ወሰደች። አሁን ደግሞ ስልኳን ጥላ መታ። እርግጠኛ ነኝ ይችን እንኳን አንተን ይዛት የመጣው አይደል?
ከነቃ ትገደድ እንግዲህ።
አይ ወንድሜ እሳት ሆነሃል። ግን ስማ፣ ለማንኛውም ሽጉጡ ተገኝቷል። እስከነ ጥይቱ ነው ፈልገው ብቻው።
መቼም ለግድግዳ ጌጥ አትፈልገው እስከ ጥይቱ ነው እንጂ።
እንደዛ ከሆነ ዋጋ ያስጨምራል።
ጌች ስነ ስርዓት ካገኘ ንገረኝ።
ሰውዬ እኔ ዘመድ ምናምን አላውቅም። እንደ ስማ ስጦዝ ነው ያልኩት። በስቲ ዳቦውን ቀብተህ ስጠኝ ልብላ።
ጠብቅ።
እስኪ አንድ ጊዜ ስልክ። Hello።
Hello ማን ልበል?
ይቅርታ የስልኩ ባለቤት ነኝ።
ቆይ ከኔ ምንድን ነው የምትፈልጊው?
ማለት ማን ልበል?
ባለፈው መታወቂያሽን ጥለሽ አንከራተትሽኝ። አሁን ደግሞ ስልክሽን ጣልሽ።
አንተ ጋር ነው እንዴ ጣልኩት?
አዎ። ቆይ ለምንድን ነው የምትከታተይኝ? በኋላ ልብሽን ጥለሽ ብትሄጂ እኔ አያገባኝም።
ይቅርታ፣ ከጥሩ ጸባይ ጋር በድጋሜ ሻይ ልጋብዝህ?
በስማ ምን ነው አንቺ ይህን ያህል ቱርካዊ ይመስላለሁ እንዴ? ኢትዮጵያዊ እኮ ነኝ።
እሺ ቡና።
እሺ፣ ግን አሁን አንድ ነገር እንድታደርጊልኝ እፈልጋለሁ።
ምን?
የሀዘን ልብስ ለብሶ መምጣት አይቻልም።
እሺ።
ቦታና ቀኑን የምመርጠው ደግሞ እኔ ነኝ።
እሺ።
እሺ፣ ቻው።
ቻው።
ምን አሉሽ?
አይገርምም? የባለፈው ልጅ ጋር እኮ ነው ስልኬን የጣልኩት።
እንዴት ተገናኛችሁ?
አይ ያው በአጋጣሚ ነው የተገናኘነው።
ነው? ስልኬን ትመልሽልኝ? እርግጠኛ ነሽ ስልክ ለመቀበል ብቻ ነው የምትሄጂው?
አዎ። ምን ነው?
አይ ምንም።
ቆንጆ ቡና ነው። ይኸው ስልክሽ ደግሞ።
አመሰግናለሁ። መሄድ አለብኝ።
ከጥሩ ጸባይ ጋር ቡና ልጋበዥኝ ተስማምተሻል።
ታዲያ ምን አደረግኩ?
ተቆጣሽ። የምር ተቆጣሽ።
እኔ?
አዎ፣ ስትቆጪ እንደሚያምርብሽ አውቃለሁ። ግን ዛሬ ላለመቆጣት ሞክሪ። ጥሩ ጸባይ ለማሳየት ቃል ገብተሻል።
እሺ።
ለምንድን ነው ሽጉጡን የፈለግሽው?
አይመለከትህም።
የአባትሽን ደም ለመበቀል?
በምን አወክ?
የመጀመሪያ ቀን በታክሲ ሳደርስሽ በስልክ ስታወሪ ሰምቻለሁ። ግን ምን አይነት ጨካኝ ቢሆን ነው ጨክኖ ያስጨከነሽ?
አለኝ የምለውን ነገር ሁሉ አጥቻለሁ።
ይቅርብሽ፣ ወንጀል አትስሪ።
አይመለከትህም።
መኖር አትፈልጊም?
አሁንስ እየኖርኩኝ ይመስልሃል? ባይገርም ዝም ብዬ ነው የምተነፍሰው። የመኖር ጉጉቴ ከአባቴ ጋር አብሮ ተቀብሯል። ደሙን ካልመለስኩኝ መቼም አልረጋጋም።
በዙሪያሽ ያሉ መጥፎ ነገሮች ውስጥሽ ገብተው እንዲያሰምጡሽ አትፍቀጂላቸው። ከአንድ ቀን በፊት ጌታውን ሊሸጥ የተመላለሱትን የይሁዳን እግሮች ጌታ በፍቅር ጎንበስ ብሎ አጥቧቸዋል። እንዴት እኛ ከሱ ተምረን በቀልን ትተን ይቅር አንባባልም?
ጎሽ፣ ጭራሽ አምሽተሽ መምጣት ጀመርሽ።
ይቅርታ አክስቴ፣ ሁለተኛ አይደገምም።
ለመድገም ማሰበሻል ወይ? ድገሚያትና እንተያያለን።
Hello።
Hello፣ እንዴት አደሩ የተከበሩ?
እንዴት አደርክ?
የሆነ ዕቃ ይዘሽብኝ ሄደሻል።
ምን?
ከዚህ በኋላ ምን ልትወስጂ ነው? ልቤን እኮ ነው የወሰድሽው።
እኔ ደግሞ ምን ይዤበት መጣሁ ብዬ።
ሙሉ ሌሊቱን ሁሉ አልተኛውም።
እኔ ደግሞ ለጥ ብዬ ነው ያደርኩት።
እኮ የኔ ነፍስ ስርሽ ሆና ሽሩሩ ስትልሽ ነው ያደርሽው። በይ አሁን ሰፈር ደርሻለሁ። ተነሽ ቶሎ በይ አፍጥኚው። ወንድሜ ካልተዋወቅኳት ብሎ የምሳ ግብዣ አዘጋጅቶልሻል።
ኧረ እኔ ያለው በጣም ሳመሻ አክስቴ በጣም እየደበራት ነው።
ምሳ እኮ ነው ያልኩሽ፣ እራት አይደለም። በይ ቶሎ ተነሽ።
እሺ።
ወዴት ነው?
ሰው አግኝቼ ልመጣ።
በሽ አትቆይ፣ ቶሎ ነይ። የዚች ልጅ ጉዳይ ቶሎ ማለቅ አለበት። የአጎቷ ጉዳይ እንኳን እዳው ገብስ ነው። እርሱ ለእኔ ነው የሚገባው።
ቆይ ቆይ ቆይ፣ መጣን መጣን መጣን። እንዴ ግቡ ባካችሁ። ቆይ እንዴ ቆይ ቆይ ቆይ፣ አንተ አንተ ወደ ቤት ፀሐይን ይዘህ ስትመጣ አትናገርም? የኔ ፀሐይ እባክሽ ግቢ።
ጤነኛ አይደለም።
ግባ። እንዴት ናችሁ? እንኳን ወደ ቤታችን መጣሽ። እና እቺን እንደው በመጨረሻ እቺ አረ በመጨረሻ እንዴ no እንግዳ መጥቶ እዚህ ቤት ሳይጎርስ የለም። ነይ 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 እናት። አይ ብልት። አዎ እንዴ ነበር ምሳው?
በጣም አሪፍ ነው። አንተ ነው የሰራኸው ግን የምር?
ያው እንግዲህ ምሳው ከኔ ነው፣ ቡናው ደግሞ ከሷ ነው ብዬ ነበር ጠዋት የላኩት። ይሄ ልጅ
ችግር የለውም።
በነገራችን ላይ ሽጉጡና ጥይቱ ተገኝቷል።
እውነትህን ነው?
አዎ አዎ፣ የምሬን ነው። ሁለቱም እጄ ላይ ገብቷል።
እሺ፣ በጣም ነው የማመሰግነው።
እሺ እየበላችሁ።
ስለ ሽጉጡ ለምን ነገርካት?
ራስህ አንዴ ግዛላት ያልከኝ
ለእኔ ነው እንጂ ለእሷ ነገር አታልኩ።
ኧረ shame ነው። ገና ለገና ባየ በሰማ ለመካፈል ነው።
እጇ ላይ ሽጉጥ እንዲገባ አልፈልግም።
ለምን?
ሰው ብገልበት።
እንዴ ሰው ልገልበት ነው እንዴ?
ታዲያ ልታርስበት ነው?
ኖር። ኧረ ነይ ቁጭ እስኪ።
አይደለም፣ እንሄዳለን እንሄዳለን።
ይሻላል። ይልመድብሽ። ደስ ብሎኛል። እንዴ እና የለፋሁበትን ላይ ሰጡኝ ነው። ኧረ እንዲህማ የለም። ኧረ
አናዳጅ ብትሆንም በጣም ግን ደስ ትላለህ። ወንድምህም በጣም ደስ ይላል።
ይገርምሻል፣ አክስታችን ነች ያሳደገችን። በጣም ወደው ወንድሜ ነው።
በስማም በጣም ነው የምታስቀኑት። አንድ ጥያቄ ልጠይቅህ።
ሁለትም ጠይቂ።
ለአባት ግን ለምን ይቅርታ አታደርግለትም?
በልቤ ይቅርታ አድርጌለታለሁ።
ይቅርታ እንዳደረክለት እኮ ካላወቀ ሁልጊዜም ቢሆን ሀዘን ውስጥ ነው የሚኖረው።
አባቴን በአካል ማየት ትንሽ ይከብደኛል።
እኔን የሀዘን ልብስ አውልቂ እያልከኝ፣ አንተ ግን የማይታይ ሀዘን ውስጥ ነው ያለኸው።
እሺ፣ በአንድ ነገር እንስማማ። አንቺ ይህን ያዘን ልብስ ካወለቅሽ፣ የአባትሽን ገዳይ የመበቀሉን ሀሳብ ከተውሽ፣ እኔም አባቴን በአካል አግኝቼ ይቅርታ ጠይቀዋለሁ።
በጣም ትቀልዳለህ። አንተ ፊት ከሰጡ ሌላ ነገር አውልቂ ትላለህ።
ግድ ነዋ፣ የጊዜ ጉዳይ ነው እንጂ ነጭም ለበሽ ቀይም ለበሽ ዳልቻም ለበሽ መውለቁ ማይቀር ነው።
ነገረኛ ነገረኛ ነህ አክስቴ።
ምን አለ በዚህ ጣፋጭ ጊዜ እንኳን ባትደውል።
እንዴት አመሸሽልኝ ልጄ? ስጠብቅሽ ነው የመጣሽው።
አክስቴ፣ እኔም በጣም ነው የምፈልግሽ።
ምን ተገኘ? በሰላም ደግሞ ደስ ደስ ብሎሻል። ምን ተገኘ?
አክስቴ፣ አንድ ነገር ልነግርሽ እፈልጋለሁ።
ንገሪኝ እስቲ ንገሪኝ፣ ምንድን ነው?
ውጭ መሄዱን ትቼዋለሁ። እዚሁ ሀገሬ ላይ መስራት ነው የምፈልገው።
ምን?
አዎ፣ ውጭ መሄድ አልፈልግም። የግዴታ አረብ ሀገር መሄድ የለብኝም። እዚሁ መስራት እችላለሁ። እባክሽን አክስቴ ተረጅኝ።
እኔ ቪዛሽ መጣ ብዬ ስደሰት አንቺ ለካ በሆድሽ አድብተሽልኛል። እዚህ ሀገር እንኳን ላንቺ ስንት ለተማሩት ምሁሮችም አይሆንም ነው። የአባትሽን ሀብት ተማምነሽ ነው። እንደዛ አስበሽ ከሆነ ተሳስተሻል። አሁን ምንም ሌላ ነገር አልፈልግም። ትሄጃለሽ አትሄጂም ትነግሪኛለሽ።
አክስቴ መሄድ አልፈልግም፣ አልሄድም። ምክንያቱም
አንቺ ከይሲ ምንም አይነት ምክንያት የለሽም። ምን ልታደርጊልኝ ነው? እንደ ከብት አይደልቤ ልሸጥሽ? እንደውም ቆይ፣
እንደውም ምንም የራሴን ውሳኔ ወስኛለሁ።
ምን?
አዎ።
አደራ ለቢኒ ምንም ነገር እንዳነግረው።
ለምን?
አይ ነው ችግር የለውም ግን አለ አይደል በቃ እንዳይደብረው ነው።
እሺ አልነግረውም።
አደራ ጠንቀቅ በይ፣ ከታማኝ ሰው ነው የመጣው።
እሺ እሺ ጌች አመሰግናለሁ።
ችግር የለውም።
ምንም መጨነቅ እኮ ምንም የሚያስጨንቅ ነገር የለም። አሁን ይኸውልህ ይሄ ክብ ማለት ቤተሰብ ማለት ነው። በዚህ ውስጥ ገባ ማለት መውጫ የለም። አሁን እኮ ጭንቅላት ይገባኛል። እንዴት ነው ቀለበቱን ማድረግላት? መንገድ አዘግቼ ላርግላት ወይንስ የቦሌ መንገድ እንዳለ እንደነገሌ ጥርቅምቅም አድርጌ ቀለበቱን እጇ ላይ ታገኛለሽ ወይ?
ጌች ቁጭ በል።
እቀመጣለሁ።
እኔ አሁን እያስጨነቀኝ ያለው ይሄ ቁጭ ብድግ ማለት አይደለም። ይሄ ለጋብቻ የምትጠይቅበት ወቅት አይደለም። በቃ ትንሽ መታገስ አለብኝ።
ይኸውልህ እንኳን እሷ ሀገራችንም ያለችበት ሁኔታ እኮ አስጊ ነው። እንደውም ሴት ልጅ በመጥፎ ሁኔታ ላይ ያለች ወንድ ልጅ ላግባሽ ካላት በቃ ይሄ ትልቅ እኮ ታሪክ ነው።
እኔ ልዕልት ታገቢኛለሽ?
እናመሰግናለን፣ እናመሰግናለን። ኬኩ ሲቆረስ ነው እንደሚጨምር። እንኳን ተጋባችሁ። እና እንዴት ነው የምታስቀኑ? በጣም አረ እንዴ ምንድን ነው እንደዚህ መሆን?
አሪፍ ነው። እውነት እኔ ራሱ እውነቴ መስኝ እንደው ቀድሜ ራሱ አረ የእሱ ነች። እኔ በሉ ተጫወቱ።
እቃውን አስገባ።
እሺ።
እኔ መኝታ ቤት ነው።
አረ ችግር የለውም እንዴ።
ከአሁን በኋላ ሶፋ ላይ ነው የምተኛው። ሶፋ ላይ ነው የምተኛው።
አረ እኔ ደጅ እወጣለሁ። እናንተ ይመቻችሁ።
ወይ ጥንጥዬ ሰርቪስ እንሰራለን። ዛሬ ደግሞ ቁም ነገር፣ ነገ ደግሞ ሚስጥር ነው። ለመነሳት ከፈለግሽ መውደቅሽን አምነሽ ተቀበይ።
ማለት?
ይኸውልሽ ንብ ከሁሉም እንስሳ የበለጠ የምትከበረው ለራሷ ስለምትሰራ ሳይሆን ለሌሎች ስለምትሰራ ነው።
እና?
እናማ የኔን ሀሳብ ሰምተሽ ልብስሽን ስለቀየርሽ በጣም ደስ ብሎኛል። ደግሞ በጣም አምሮብሻል። እንዴት ነው ምርጫዬን ወደድሽ?
በጣም በጣም ነው የማመሰግነው።
የምሬን እኮ ነው እንዴ። ትዳር እንዳንተ ከሆነ እኔ 3 ጊዜ አግብቼ ነው ፈተው። ቆዳ ራሱ አብረቀረቀ እኮ ተለየ።
እንዴ ውስጤስ ብትል ሰላሜን አግኝቻለሁ። በቃ መረጋጋት ብሎ ብልጽግና ነው ቤታችን።
ተው ተው፣ አታስፋው። ተው ተው ተው፣ ቅስቀሳ ነው የመሰለኝ ፓርቲ። እረፍ።
አይ ጌች serious ግን አንተ ማግባት አለብህ።
የምር አገባለሁ። ትዳር እንዳንተ ከሆነ የኔ እንደው ደህና ሴት ባጣ ራሱ የኔ ቢጤዋን ከየትም ፈልጌ አገባለሁ።
አንተ ወይ ግሮሰሪ ያላትን ወይ ጠላ ሻጯን ምናምን ነው አፋን።
አይደለም፣ ምን መሰለሽ፣ እኔ እጠጣለሁ፣ ምግብ ቤት የምትሰራው ነው እጠጣለሁ፣ ጠዋት በላ ሽሮ ፍትፍት ቤት።
አሁን ማሰብ ጀምር ወንድሜ ሙት ማሰብ ጀምራል።
አሁን ና እንግባ ወደ ቤት በእናትህ በጊዜ።
እኔ ጨንቆኛል። አሁን የሽምግልናውን ነገር ምንድን ነው የምናደርገው?
እሱ ነገር እኮ አለቀ። ይኸውልህ ማታ ማታ ከኔ ጋር የሚሉ ሰዎች አሉ። ሁለት ሽማግሌዎች አሉ። እነሱን አሳምኛቸው ከእነሱ ጋር ላጥላለሁ።
እንዳንተ ቀዥቃዣ እንዳይሆኑ ነገሩን ሁሉ እንዳታበላሸው።
አንተ እስከ መቼ ነው በእኔ እምነት የማይኖር እንዴ? ስንት ቀን አወራን አይደል እንዴ?
እሺ ምንድን ነው ተይዞ ሚካኤል?
ቀላል ነው። ከሽማግሌዎቹ ጋር አንዱ ዞ እዚች ስር በወረቀት ሸውገጥ አደርጋለሁ።
ኧረ ካረቄ ውጣ እባክህ።
እሺ ምን ይዘን እንሂድ?
Black እና በግ ምናምን ነው የሚሉት።
Black?
ታዲያ
Black ኡን እዚህ እንጠጣዋለን። Black አረቄ ነው ይዤ የምሄደው። አረቄ በቂ ነው። ታረስና አሁን እራት ደርሷል። Black ይላል እንዴ? Black ና ና ና እራት እራት። ሽምግልና ቆይ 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 ቆይ፣ ሽምግልና እውነት መናገር ነው። እውነት ብቻ ተናገሩ። እስኪ እስኪ አንዴ ሰልፊ እንነሳለን ለመረጃ። በቃ ቆይ።
እስካሁን አልገባውም እንዳትለኝ።
Hello hello፣ ስማ ስማ፣ በሩ ላይ ደርሻለሁ። በቃ ይኸውልህ አሁን ልንገባ ነው።
ኧረ አንተ ሰውዬ እንዳታስከለክለኝ። ኧረ እባክህ እባክህ ጌች።
ቆይ አንተ ምን ያስፈራሃል? ቆይ እንዴ አንተን የመሰለ አማች አግኝተው ነው እንዴ?
አንተ በዚህ ሰዓት ትቀልዳለህ እንዴ? ኧረ እባክህ ታስከለክለኛለህ። ተው።
ስማ ይኸውልህ ብቻዬን ብመጣ ራሱ እኔ ይኸውልህ እጇን አንጠልጥለው ነው የሚሰጡኝ።
እሺ አሁን ለማንኛውም ቀልዱን ተውና ቶሎ ግቡ።
ንጉሱን ንጉሱን ይዣለሁ ንጉሱን።
እሺ ያለውን ነገር እስክሰማ ጓጉቻለሁ። ቶሎ በል።
እሺ እሺ በቃ ስማ፣ ልክ እንደወጣሁ እደውላለሁ።
እሺ።
ዝቅ ዝቅ በል ዝቅ በል።
አንተ ሽምግልና ብለህ ጦርነት ውስጥ ነው እንደ ይዘን የመጣው?
ልታስፈጀን ነው እንዴ ይዘን የመጣው?
አቦ በእናታችሁ ተወኝ። ሀገሪቷ ራስ ጦርነት ላይ አይደል ያለችው? ኧረ ወይኔ፣ ኧረ ወንድሜ የት ነው ያለው? ኧረ ወንድሜ። Hello hello፣ ኧረ ወንድሜ ጉድ ሆነናል፣ ጉድ ሆነናል። እባክህ እሱን ስመጣ ነው የምነግርህ። እሺ የት ነው ያለው? የት ነው ያለው? እቤት? እሺ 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 በቃ መጣሁ መጣሁ። እሺ።
ለመሆኑ መች ተዋውቃችሁ ነው እንዲህ ለማስፈጀት የበቃችሁ?
አጎቴ ልጁ እኮ በጣም ጥሩ ልጅ ነው፣ ግን የደመኛ ልጅ መሆኑን አላውቅም።
ከዝንጀሮ ቆንጆ ምን ይመራርጣሉ አለ። ትሰሚያለሽ? እነሱ የሚፈልጉት አንቺን ለመግደል ነው።
አይደለም፣ በፍጹም አይደለም። የአጋጣሚ ጉዳይ ነው።
አትመልሽልኝ። አንቺ አጋጣሚ ትላለች እንዴ? ለማንኛውም ይኸውልሽ ንገሪው፣ እፊት ለፊቴ ባገኘው አንቺም እሱም እንድታውቁት እደፈዋለሁ።
አንተ ግን የእውነትህን ነው?
እና ለካ ለገዛ ለአባታችን መግደያ ነው ሽጉጡን አፈላልገን ስንት ጣጣ ውስጥ የገባ ነው።
አባቴን ለምንድን ነው እናቴን የገደልካት ስለው ብነግርህ ለአይምሮ ጥሩ አይደለም አለኝ። ወይኔ አባቴ ግን ታውቃለህ፣ ሁለቴ ነው እኔን የገደለኝ።
ወይ ጉድ! ለካ ለገዛ ለአባቴ መግደያ ነው ሽጉጡንም ጥይቱንም ገዝቼ ሰጠኋት። እንዲህ
አጋዝተሃታል እንዴ?
እና አንተ ከሰማ ይደብራል ብዬ ሽጉጡንም ጥይቱን የት ቦታ ፈላልጌ እኮ ነው ገዝተዋት አይደል?
እንዴት ታደርጋለህ?
እንዴ እኔ አንተ ከሰማ እኮ ይደብራል ብዬ እኮ ነው። እንዴ እነዚህ ሰዎች አበዱ እንዴ? ምንድን ነው?
እንዳትከተል።
አረ ቢኒያም።
ልጄ አይምሮህ እንዳይጎዳ ብዬ ነው ያልነገርኩህ። እናታችሁንም መግደል ፈልጌ አይደለም የገደልኳት። ስሜታዊ ሆኜ ነው። ሁለተኛ ጉዳት እንዳይደርስባችሁ ነው ሚስጥሩን ያልነገርኳችሁ። ሌላ አማራጭ ስለሌለኝ እናንተ እንዳይገሉብኝ እናንተን የግድ ይዤ መሸሽ ነበረብኝ። ይዣችሁ ጠፋሁ። ለእናንተ ስል ነው ከሀገር የተሰደድኩት እንጂ ማንንም ፈርቼ አይደለም።
ልትነግረን ግን ይገባ ነበር።
ምን ብዬ ልንገራችሁ? እናታችሁ ከሌላ ወንድ ጋር ባልጋለች ብዬ ብነግራችሁ ታምኑኛላችሁ?
እሱ ይሻለኝ ነበር። ብትነግረኝ ቢያንስ ችግሩ ተከትሎኝ አይመጣም ነበር።
ተከትሎኝ?
እጮኛ የሟች ልጅ ሆና ተገኝታለች።
ማለት?
ዛሬ ሽማግሌ ልኬ ነበር። አጎቷ ስለ እኔ ሲያጣራ ያንተ ልጅ እንደሆንኩ አውቋል። ሽማግሌዎቹ ላይ መሳሪያ አውጥቶ ነው የሸኘው።
እንዴት?
ከዚህ በላይ ላስረዳህ አልችልም። ፍቅረኛ የጥሩ ሰው ነች። ለእሷ መድረስ አለብኝ።
ለማንኛውም ተጠንቀቅ፣ ሳይቀድሙ መቅደም አለብን። ጥንቃቄ አድርግ።
ሰው እንዴት የአባቱ ገዳይ ስር ለመወተፍ ይንቀዠቀዣል? በጣም ነው የሚገርመው። በጣም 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 በጣም።
አሁን ያለፈው አልፏል። አርፈሽ ወደ ውጭ ሀገር ሂጂ። ድሮም እንዲሁ ዞረሽ ዞረሽ ከስሬ እንደማትወጪ ያውቅ ነበር። እኔ ያዘንኩበት ሰው አይቀናውም። ታሪክ ራሱን ደገመ።
እንዴት? ምን ማለት ነው? ታሪክ ራሱን ደገመ?
የወንድምህን አመል እያወቅህ ምን ታፈጥብኛለህ?
እሱ እንዴ የሰው ሚስት ላይ ሲንጠለጠል አይደለም እሱንም ሚስቱንም ድፍት ያደረገው ሰውየው።
ታዲያ ምነው ወንድምነቱ ለእኔ ብቻ ተውሽው? የአንቺስ ወንድም አልነበረም እንዴ?
እኔማ ወንድሜ ነበር። እሱ ግን
ጉድ እኮ ነሽ፣ የቀይ ጥቁር። በስመ አብ! ሰው እድሜ ልኩን እድሜ ልኩን እንዲህ ነገር ያኝካል።
የእሷን ጉዳይ ልጠይቅሽ ነበር የመጣሁት።
ወይዘሮ ዝናሽ ደውለን ነበረ፣ ስለዘገዩ ቪዛው ተቃጥሎ።
እባክሽን የኔ ልጅ ከአቅም በላይ የሆነ ችግር ገጥሞኝ ነው።
ያው እኮ እንደ አዲስ ወረፋ ትጠብቃላችሁ።
ችግር የለውም ግን ብቻ አንቺ ቶሎ ብለሽ አፍጥኝልኝ። ምንም እናንተ ማድረግ ከፈለጋችሁ የሚያቅታችሁ ነገር አይኖርም። ምክንያቱም እዛ ግንኙነት ይኖራችኋል አይደለም? አስቸኳይ አድርጊልኝ እባክሽን የኔ ልጅ። እኔ ደግሞ ውለታ ምረሳ ሰው አይደለሁም። ውለታሽን አልረሳም።
እስኪ በቃ እንደምን እሞክራለሁ።
እሺ፣ አመሰግንሻለሁ።
ስደውልሎት የሆስፒታል ውጤቷን ይዘው ይመጣሉ። አብራችሁ።
እሺ፣ ተባረኪ። በተቻለ ግን ቶሎ አድርጊልን። እሺ፣ ስልክሽን እጠብቃለሁ። እሺ። ታዴ፣ ሁሉም ነገር በ3 ቀን ያልቃል ብለውኛል። አሁን እሷን መጀመሪያ እንሸኛታለን። ከዛ ደማችን እንዴት እንደምንበቀል እንመካከራለን።
ምንም እኔ ምንም ጊዜ የምሰጠው ጊዜ ነገር የለኝም። እሱን ትቼው ቀን ሰጥቼ እንቅልፍ አይወስደኝም። አንቺም የራስሽን ስራ ስሪ፣ እኔም የራሴን ስራ እሰራለሁ።
አይደለም።
Hello ጌች፣ እኔ ሰውየውን በር ላይ እየጠበኩት።
የት ነው ያለው?
አዎ፣ በዛውም እሷን ካገኘው ብዬ ነው።
እንዴ የምትፈልገው ሰውዬ እኮ እዚህ እኛ በር ላይ ነው።
የት? እኛ ሰፈር? አንተን አያውቅህም፣ ችግር የለውም ዝም ብለህ ውጣ።
ኧረ እባክህ አልወጣም፣ ቢደፋኝስ?
እሺ ከቤት እንዳትወጣ በቃ መጣ።
ና ቶሎ በቃ ና። እሺ። እንዴ አንተ ኮቴ የለም እንዴ?
እኮ ምን እያደረክ ነው እዚህ ሰዓት? ቤት አትገባም እንዴ?
እየጠበቅኩ ነው። ስማ ሽጉጥ የታል?
ምን ያደርግልሃል?
እና እስከሚገሉን ጠብቅ።
ሁሉን ነገር እኔ እወጣዋለሁ። አርፈህ ተቀመጥ ቤት አልኩ።
አንተ ሰውዬ ቆይ እሷ አንተን ብትገልስ?
እንዴ እሷ አትገልኝም። አሁን ራሱ ቤቷ ደርሼ ነው የመጣሁት፣ ግን አልወጣችም።
አንተ ሰውዬ አትዳፈር። ስማ ና በል ንግባሽ። ሰውዬው እዚህ ነበር እኮ።
የአባቴን ደምማ እበቀለዋለሁ።
ምን ፈለግሽ?
አጎቴ፣ እየተሰማክ ያለውን ስሜት አውቀዋለሁ፣ ግን የአባቴን ደም መበቀል የምፈልገው እኔ ነኝ።
እሺ አንበሳ፣ ይሄ ነው ልጅ ማለት።
ደሙን ሳልመልስማ ከዚህ ሀገር አልወጣም።
አንበሳ አንበሳ ነሽ። አባትሽም እንዲህ እንዳንቺ ጀግና ነበረ። ምን ዋጋ አለው? ነበር ሆኖ ቀረ እንጂ።
እያንዳንዳቸውን ነው ዋጋቸውን የምሰጣቸው።
ይኸውልሽ አሁን ሌላ ሌላውን ነገር ለእኔ ተይልኝ። አንቺ ወደ አሰብሽበት ሀገር ሂጂ። እሺ። ቪዛው አልቋል?
አልቋል። Medical ብቻ ነው የቀረኝ። እሱንም ነገ ጨርሳለሁ።
እሺ በቃ የተቀረውን ነገር ለእኔ ተይልኝ። አንቺ ወደ አሰብሽበት ሀገር ሂጂ። እመኚኝ፣ ምንም ችግር የለም። የማደርገውን እኔ አውቃለሁ።
በቁሙ የት ነው ያለው? እኔ ከሆስፒታል ነው የምደውልልህ። ልጅቷ ከደመኛችን አርግዛለች። አዎ፣ ልጁን ተወልደውና ደመኛችን ነው የምትሆነው። ነግሬያታለሁኝ። እኔ አስጠንቅቄያታለሁኝ። አስብበት።
ቆይ አንተ ሰውዬ ለምንድን ነው የማትተወኝ? እኔ ራሴ ኑሮ ልኖርበት። አስሬ እየደወልክ ለምንድን ነው የምትበጠብጠኝ?
ልጄ ሳይቀድሙ መቅደም አለብን። ካገኙን አይምሩንም።
እኔ አልችልማ። ሀናን አፍቅሬያታለሁ እኮ ነው የምልህ።
ይኸውልህ ትሰማኛለህ ልጄ፣ የነብርን ጭራ ከያዙት በኋላ መልቀቅ ትልቅ ዋጋ ያስከፍለናል።
ነገር መሞከር እንችላለን አባዬ።
ምንድን ነው የምንሞክረው? ከዚህ ውጭ መፍትሄው አንድና አንድ ሳይቀድሙ መቅደም ብቻ ነው። ቤታቸውን አሳየኝ፣ እኔው እንደጀመርኩ እኔው ጨርሰዋለሁ።
በቃ እኔ በራሴ መንገድ እወጣዋለሁ። አስሬ ግን እየደወልክ ሰላም አትንሳኝ። ቢያንስ የራሴን ነገር ልሞክርበት። አንድ እድል ብቻ ስጠኝ። ማደርገውን እኔ አውቃለሁ።
ሌላ ምንም መፍትሄ የለውም። ቤታቸውን አሳየኝ፣ እኔ እንደጀመርኩ እኔው ጨርሰዋለሁ።
ምን የሚሉት ነው ደግሞ? እኮ ከጠላትሽ እኮ ነው ያረገዝሽው።
አክስቴ፣ ለነገሩ ትልቅ ቦታ አትስጪው። ደግሞ ከጠላቴ ልጅ እወልዳለሁ ብዬ አይደለም ያረገዝኩትኝ። አታወሳስቢው፣ አስወጣዋለሁ።
ጎሽ፣ ግን እኮ ለ process ኡ አይደርስልንም።
ምን ችግር አለው? ሌላ process አንጀምርም?
ቢሆንም ግን ውርደት ነው።
ምንም ውርደት የለውም። በቃ ስህተት ብቻ ነው። የጠላቴ ልጅ መቼም አልወልደውም።
ሄሎ።
ሄሎ።
ማን ልበል?
ደምህን መመለስ ትፈልጋለህ? ወንድነትን መፈተሽ ከፈለግ ያለሁበት ድረስ ናና እንነጋገራለን።
እመጣልሃለሁ። የት ነህ?
አዎ እንነጋገራለን።
እሺ፣ መጣሁ መጣሁ።
እሺ እሺ።
እንዴችን።
ማን ነው? ኧረ ቀስ።
ሀናን ፈልጌ ነው።
ምን ፈልጋ ነው?
ሀናን አንድ ደቂቃ ላውራሽ።
ከአባቱ ልጅ ጋር ለአንድ ሰከንድ እንኳን ማውራት አልፈልግም።
ከአባቱ በምን ተሽለህ ነው የምናዋራው?
እንዳንቺ አይነት በህይወታችን ጥቅማችንን እያሳዩ ክፉነታቸውን የሚያስተምሩንን ከመሀላችን ማውጣት አለብን። እኔና አንቺ የሁለት ዓለም ሰዎች ነን። አባቴ እናቴን እኔ ፊት ለፊት ነው የገደላት። ሳድግ ግን እሱን ልገድል ቤቱ ድረስ ሲሄድ ከሁለተኛ ሚስቱ የወለዳቸውን ሁለት ህፃናት እያጫወተ አገኘሁት። በዚህ ቅጽበት አንድ ነገር ተማርኩ። እሱን ብገድል ሁለቱን ህፃናት መግደል እንደሆነ ተሰማኝ። ስለዚህ ውሳኔን ትቼ ተመለስኩ። ዛሬ ላይ ሆኜ ሳስበው ያንን ውሳኔ በመቀየሬ ደስተኛ ነኝ።
ታዲያ ይሄንን ለምንድን ነው ለእኔ የምነግረኝ?
ሩቅ መሄድ አይጠበቅብሽ። ያው አባቴን ለመግደል የገዛሽው ሽጉጥ ከኔ ጀምሪ፣ ከኔ ጀምሪ። አድርጊው፣
አድርጊው እያለሽ አይደል እንዴ? አድርጊው፣
አድርጊው። ይኸውልሽ ሀና፣ አንዳንዴ በህይወታችን የሚገጥሙን መራር ነገሮች የህይወታችን ፍጻሜ አይደሉም። አንዱ ሲፈጸም ሌላው ይጀምራል። የተሻለ ህይወት የምንጀምርበት መንደርደሪያችንም ሊሆን ይችላል። አይሽ ማድረጋችን ጠብቅሻለሁ።
ሄሎ፣
ስማ በቁሙ አይናችን እያየ ጠላታችን እዚህ ከተማ ላይ ሲፈነጭ ዝም እንበል?
እሱን ለእኔ ተይው።
አይ እሰይ፣ ዛሬ ወንድነትን ላይ ነዋ።
እባክሽ ዝም በይ በቃ ተይኝ፣ ግድ የለሽም። እሱን ለእኔ ተይው።
እሰይ እሰይ፣ በል በቁሙ የሚለው ስም ይቀርልሃል ዛሬ።
አልኩሽ እኮ በቃ።
ምን ፈለግሽ?
ይኸውልህ አንድ ጊዜ ብቻ ስማኝ። አጎቴ አባትህን ሊገለው እየሄደ ነው። በፍጥነት ልታስቆመው ይገባል።
ምን?
የእነሱ ስህተት እኛ ላይ መደገም የለበትም።
እሺ፣ ስህተታችንማ መደገም የለበትም። ያለበትን እየተከታተልሽ ደውለሽ ንገሪኝ። እሺ። ሰው ልትገል ነው የምትሄደው?
ምን ማለት ነው?
የምገለው ሰውዬ አባታችን ነው። ስለዚህ እኔንና ይሄን ህፃን ልጅ ገለህ ነው መሄድ ያለብህ። የዚህ ህፃን ልጅ መጨረሻ ምን ሊሆን እንደሚችል አላውቅም። በቀልን እንደማሸነፍ አድርገህ ልገል እየሄድክ ነው። የዚህ ህፃን እጣ ፈንታ ምንድን ነው የሚሆነው? ወይንም እንደኛ በቀለኛ ነው የሚሆነው ወይ ደግሞ ጎዳና ላይ ነው የሚወድቀው። ነገ በቀል እንዳይቀጥል እዚሁ እኛን ጨርሰን እንሂድ። አንተ ዛሬ ልገል የምትሄደው እህትህ የራሷን ፍላጎት ልታሟላ ገፋፍታ ሊሆን ይችላል። በእርግጥ ከእሷ ማንም የሚበልጥብህ የለም። ልታደርግ የምትፈልገውን ነገር አድርገህ እለፍ። አታስብ፣ ቃል እገባልሃለሁ። የአባቴን ጉዳይ እኔ እወጣዋለሁ። ሄሎ፣ ፖሊስ ጣቢያ። አባቴ ምን ሆኖ ነው? መጣሁ መጣሁ። እሺ።
በአባቱ ሞት ተጠረጠረ እንዴ?
እንደ ፈጣሪ ይህን እድሜ ሰጥቶኝ ይህንን መስማቱ ብቻ እርካታ ይሰጠኛል። ያ እርኩስ በልጁ መገደሉን እንደ መስማት ምንም የሚያስደስት ነገር የለም። ወዴት ልትሄጂ ነው?
ሄጄ ማረጋገጥ እፈልጋለሁ።
ምን ነው የምታረጋግጪው?
ምንድን ነው የምታረጋግጪው? ቁጭ በይ። ዛሬ ደስታችን ቀን ነው።
አዎ ዛሬማ ዓለም ነው ደስታ፣ የደስታ ቀን ነው። ትልቅ ደስታ ቀን ነው።
በሰው ደም እንደቀለደ ይቀር መስሎት ነበር።
አባቱ።
አይ በቁሙ አንተ የገደልከው አስመሰልከው እኮ።
ተይን በቁሙ ተይ። እንዴ በቁሙ እኮ የሚለው ስም እኮ የሚያስፈልግ ከሆነ ለአንቺ ነው የሚገባሽ። ሰባት አግብተሽ የፈታሽ፣ አንድ ልጅ የሌለሽ፣ ስለ ነገሽ የማታስቢ በቁሙ ቀር ማለት አንቺ እኮ ነሽ።
ይሄ ከአርስታችን ውጪ ነው።
ምንም ካርስት ውጭ የለም። በቁሙ የሚለው ስም ካስፈለገ ለአንቺ ነው የሚያስፈልግሽ። የባልንጀሮችሽ ትዳር ይዘው ይኸው በገጠርም ብትይ በከተማ ብትይ ልጅ በልጅ ሆነዋል። ትዳራቸው አምሮ ሰምሮ ቁጭ ብለዋል። አንቺ መሰብሰብ ብቻ፣ ከዛ ይሄን ምላስሽን ማውለብለብ ባንዲራ ምንድን ነው የፈለግሽው? ይሄ የሬሳ ላይ እንዲተኩስ ነበር የፈለግሽው? አንዳች ነገር ይቁምብሽ።
በጥርጣሬ ብቻ ግን ረዥም ጊዜ አያስሩትም አይደል?
ምን አደረገ ብለው ያስሩታል? ያው እንደ ማንኛውም ሰው ለጥያቄ ነው የወሰዱት። ደሞስ ልጁን የገደለው ተብሎ ልጁ ታስሮ የለ እንዴ? ገሎት ታስሮማ ቢሆን እንዴት ጥሩ ነበር።
እኔ እንጃ። እኔ ግን ፈርቻለሁ።
ምንድን ነው የሚያስፈራሽ? ወይ አንቺ በቁሙ ገሎት እንዳይሆን ብለሽ ወገኛ ነሽ እንደው።
አንድ ነገር ለማድረግ ወሰንኩ። የወሰንኩበትም ውሳኔ ልክ እንዳልሆነ ባውቅም ለጊዜው እረፍት የሚሰጠኝ ከዚህ ውጪ ሌላ አማራጭ ስላጣሁ ነው። ታናሹ ወንድማችሁን አደራ እንደ አባትም እንደ ወንድምም ሆናችሁ ምንም ሳይጎድልበት አሳድጉት። አደራ አደራ። ራሴን ያጠፋሁት በሰው እጅ ሞቼ ልጆቼ ደግሞ ደም እንዳይቃቡና በበቀል ስሜት እንዳትንከራተቱ በማሰብ ነው። በቀል በእኔ ይብቃ። ልጆቼ ለዘላለም።